Maaltu na gammachiisa hin gammada maaltu maaltu.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ክቡራትና ክቡራን የዲናቸው ሬዲዮ አድማጮች እንደምን ሰንብታችኋል? በዛሬው የዲናቸው ሬዲዮ ፕሮግራማችን ውብ ገጾች በተሰኘችው መድረካችን ላይ አትጨነቁ ከተሰኘው መጽሐፍ ከየገጾቹ መሃል እንደ ማረፊያ የተቀለሙ ደሳስ የሚሉ መልእክቶችን ልናደርሳችሁ እስከ ዝግጅታችን ጫፍ ድረስ አብራችሁ እንድትቆዩ በአክብሮት በፍቅር ምጋብዘው ወንድማችሁ አቡበከር ይርጋ ነኝ። መልካም ቆይታ። ኢምራን ኢብን ሂጣን አንድ ቀን ሚስቱ ወዳለችበት ገባ። ኢምራን መልከ ጥፉ ሰው ነበር። ሚስቱ ደግሞ እጅግ ቆንጆ ናት። ሲመለከታት የበለጠ ውብ ሆና ታየችው። ስሜቱን መደበቅ አልቻለም። ምን ሆነህ ነው አለችው። አልሐምዱሊላህ ወላሂ ቆንጆ እኮ ነሽ አላት። እሷን ስለሰጠውም አላህን አመሰገነ። እሷም አብሽር እኔም አንተም የጀነት ነን አለችው። እሱም እንዴት እንዲህ ልትይ ቻልሽ አላት። አንተ የኔን አይነት ቆንጆ ተሰጠህና አላህን አመሰገንክ፣ እኔ ደግሞ ያንተን አይነት መልከ ጥፉ ተሰጠሁና ታገስኩ። አመስጋኞችም ታጋሾችም የጀነት መሆናቸውን ረሳህ እንዴ አለችው። አንድ ድሃ አንድን በደዊ ለመነው። ከራሴ የሚተርፍ ምንም ነገር የለም፣ ምጽዋት የሚሰጠው ደግሞ ከራሴ የተረፈ እንደሆነ ነው አሉ። ለማኙም ተናደደና እንደው እነዚያ የሌሎችን ነፍስ ከራሳቸው የሚያስበልጡት የት ገቡ አለው። አይ እነሱማ ሰዎችን ችክ ብሎ ከማይለምኑት ጋር ሄዱ እኮ አለው። አንድ ወጣት እንደ ደጋን የጎበጡ አንድ ሽማግሌ በመንገድ ላይ ሲሄዱ አጋጠመውና ሊተርባቸው ፈልጎ ደጋኑ ስንት ነው የሚሸጠው አላቸው። ሽማግሌውም ነቁበትና አብሽር እድሜህ ከረዘመ በነጻ ታገኘዋለህ አሉት። አሻብ የሚባል አንድ ሰው ነበር። ልጆች እየመጡ እየቀለዱበት ስራ አላሰራ ብለው አስቸገሩት። አንድ ቀን ታዲያ መላ ዘየድና እነገሌ ቤት ሰርግ አለ፣ ምግብና ጣፋጭ ነገርም ታገኛላችሁ፣ እዚያ ሄዱና ተጫወቱ አላቸው። ልጆቹ እየሮጡ ሄዱና እዚያው ቆዩ። መቆየታቸውን ባስተዋለ ጊዜ እሱም ነገሩ እውነት ይሆን እንዴ አለና እነርሱ ወዳሉበት ሄደ ይባላል። አልሙተበኒ ታላቅ ምሁር ናቸው። አንድ ቀን የሆነ ሰው መንገድ ላይ አገኛቸውና ሊያሸማቅቃቸው ፈልጎ ከሩቅ ሳይወት እኮ ሴት መስለውኝ ነበር አላቸው። እሳቸውም የዋዛ አልነበሩምና እኔም እኮ ከሩቅ ሳይህ ወንድ መስለኝ ነበር ብለው ሸንቆጥ አደረጉት። አረቦች ዘንድ በስስታምነቱና አስቂኝነቱ የሚታወቅ ጃሃ የሚባል ሰው አለ። አንድ ቀን ታዲያ በአንድ መንደር ሲያልፍ ከመንደሩ የሆነ አንድ ሰው በአህያህ እኮ ነው ያወቅኩህ ጃህ አለው። ጃሃም ፈጠን ብሎ አዎን አህዮች እኮ ይተዋወቃሉ አለው። አንድ ሞኝ የገጠር ሰው አህያ ተሰረቀበትና ሰዎች አህያህ ተሰረቀ እንዴ ብለው ጠየቁት። እሱም አዎን አልሐምዱሊላህ ተሰረቀ አላቸው። ለምን አልሐምዱሊላህ አልክ አሉት። እላዩ ላይ ባለመኖሬ ደስ ብሎኝ ነው አላቸው። እኔንም ይሰርቁኝ ነበር እንደማለት እኮ ነው። አንድን በደዊ አንተ ወደ ዘመቻ ማትሄደው ለምንድን ነው ብለው ጠየቁት። እሱም ሞት ፍራሼ ላይ እንኳን ቢመጣብኝ እጅግ አርጌ እፈራዋለሁ። ታዲያ እየሮጥኩ ወደሱ ልሄድ እንዴ አላቸው። ጣፋጭ በቀል። ይህች ዓለም አዳላጭ ቦታዎቿ በርካታ ናቸው። ከአንዱ ያለፈ በአንዱ ይወድቃል፣ ከሌላው ያመለጠ በሌላኛው ይሰናከላል። ከገንዘብ ያለፈ በሴት በወንድ፣ በሴት በወንድ ያለፈ በገንዘብ ይጠለፋል። ስርቆትን የተጠየፈ በውሸት፣ ውሸትን ሐራም ያለ ለስርቆት እጅ ይሰጣል። ታዲያ የሰው ልጅ ከነኚህ የማዳለጫ ቦታዎች መካከል ድንገት በአንዱ ላይ ወደቀ እንደሆነ ተቆሞ ጉድ ጉድ ኑማዩ ተብሎ አይለፈፍም። የእኛም ተራ ነገ ሊመጣ ይችላልና ባይሆን የወደቁትን እንዴት እንደወደቁ ሳይሆን ነጃ የወጡት እንዴት ነጃ እንደወጡ መላ መፈለግ ያዋጣል። በቀል ከሰው ይልቅ በራስ ላይ ሲሆን ያምራል፣ ያረካልም። ሰው ሲያጠፋብን ማለፍና ይቅር ማለት እንችላለን። በየቀኑ ለራስ ይቅር ማለት ግን የሞት ሞት ነው። የራስን ጥፋት እያወቁ ዝም ማለት በህሊና ፍርድ ቤት ወስዶ ያቆማል። ከህሊና ፊት መቆም ደግሞ ፍርድ ቤት ከመቆም በላይ ከባድ ነው። ወዳጄ፣ ረግጦ መሬት ያሸንን በዳያችንን ጥሎ ከመርገጥ በላይ ድል የለም። እህሳ ዛሬ ላይ ከስሜታችን በላይ የበደለን ማን አለ? ከስጋችን በላይ የረታን ሴት አለና? ከሸይጣን በላይ የተጫወተብንስ ይኖር ይሆን? ስለሆነም ራሳችንን መበቀል ይኖርብናል። መበቀል ሲባል ሌላ አይደለም፣ ያመፀውን እኛነታችንን ወደ ቀናው መንገድ መመለስ ነው። በቀል ሲባል የጣለንን ኃጢአት መጣል ነው። በቀል ስንል በዋና ጠላታችን ላይ መዝመት ነው። ኃጢአት፣ መጥፎ ነፍስያ፣ ክፉ ስሜት፣ ሸይጣን፣ እነርሱን ያሸነፍን ቀን ብዙ ነገር ማሸነፍ እንችላለን። ብዙ ድሎችንም እናሳካለን። አሁን መበቀል አለብን። በስጋ፣ በስሜት፣ በሸይጣን ለዘላለሙ እንደተሸነፍን መኖር የለብንም። ያዘዙንን ክፉ ሁሉ በመስራትና ወደ መሩን ሁሉ በመመራት ዕድሜ ልክ የእነርሱ አገልጋይ ልንሆን አይገባም። አጉል ስሜት ስንቴ በአደባባይ አቅሎናል። ስጋዊ ፍላጎት ስንቴ በሰው መሃል አዋርዶናል። ዓለማዊ ጥቅም ስንቴ ካላህ ጋር አጣልቶናል። ሸይጣንስ ቢሆን ስንቴ በብዙ አጋጣሚዎች ላይ ስቆብናል። ስለሆነም ልንበቀላቸው ይገባል። ስሜታችንን ባለመከተል እንበቀላቸዋለን። ስጋችንን በመቆጣጠር እኩይ ፍላጎቱን እናሳጧለን። ለሸይጣን ጆሮ ባለመስጠት እናናድደዋለን። ለአኼራችን ትኩረት በመስጠት ዱንያን ኩም እናደርጋታለን። የጣለንን መሬት ላይ ጥሎ ከመርገጥ በላይ ጣፋጭ በቀል የለም። ስለሆነም ወንጀላችን ላይ እንዝመት፣ አጓጉል ስሜቶቻችን ላይ አብዮት።